ሰላም ሰላም፣ እንዴት ናችሁ? የቻናል ቤተሰቦች፣ በዛሬ ቪዲዮ ስለ slavery ነው የምናየው። Slave trade ወይም ደግሞ የባሪያ ንግድ የሚለውን በደንብ እናያለን። የዛሬ ቪዲዮአችን ላይ በደንብ ማወቅ ያለባችሁ ነገሮች አሉ። የባሪያ ንግድ እንዴት ተጀመረ? ምን ምን process ኦች ነበሩት? የባሪያ ንግድ የት የት አካባቢ ነው እንትን የሚደረገው፣ happen የሚደረገው የሚሉትን ነገሮች በደንብ እናያለን ማለት ነው። ከዛ እነኝህን ሁሉንም ካየን በኋላ trans Atlantic slave trade የሚባሉ አሉ። ስለ trans Atlantic slave trade በጣም በ detail ሁሉንም ነገር እናያለን። እነኝህን ካየን በኋላ የባሪያ ንግድ ከየት ወዴት እንደሚደረግም በደንብ እናያለን ማለት ነው። እነኝህን ካየን በኋላ በሚቀጥለው ቪዲዮአችን ላይ the legitimate trade የምትል በጣም አጭር ቪዲዮችን ነው ይዤላችሁ የምመጣው፣ 6.3 ማለት ነው። ለዛሬው ግን slave trade ን በደንብ detail እናያለን። ስለ slavery ወይም ደግሞ slave trade ስናወራ እንግዲህ በደንብ ለዚህ ከአሁን በፊት ብዙ ጊዜ አውርተናል። Last ቪዲዮችን ላይ እየተነጋገርን ነበር። Slave traffic history ውን ስንመለከት ወይም ደግሞ የባሪያ ንግድ ታሪኩን ስንመለከት slave traffic has long history in Africa። በአፍሪካ፣ በአውሮፓ እና በኤስያ በጣም ረጅም history አለው። ያ ማለት ድሮ ጀምሮ በ16ኛው፣ በ14ኛው century፣ በ15ኛው century አካባቢ ጀምሮ የነበረ ስለሆነ በ15ኛው century is continue to steady level። ያ ማለት በ15ኛው century እየጨመረ የ slave trade እየጨመረ እየጨመረ መጥቷል ማለት ነው። ስለዚህ ከ18ኛው century አሁን 21ኛው century ላይ ነን። እንደምታውቁት አንድ century 100 ዓመት ነው አይደል? እዚህ ድረስ የ slave trade በአሁኑ ሰዓት ባይኖርም፣ አሁን ላይ abolish ቢደረግም slave trade አለ። ግን በተዘዋዋሪ slave trade አለ። አሁን ግን long history አለው፣ ድሮ ጀምሮ የነበረ ነው። ስለዚህ the primary market for enslaved Africa was South Asia, where most used in domestic servant። ምንድነው? የአብዛኛውን ጊዜ ለ slave trade የምንጠቀምባቸው ከአፍሪካ እና ከደቡብ ምዕራብ ኤሲያ አካባቢ የሚገኙትን ወጣቶች፣ ለስራ የሚሆኑ ሰዎችን ወደ ተለያየ ሀገሮች እየወሰዱ ስራ ያሰሯቸው ነበረ ማለት ነው። ያ ማለት ሰው ይሸጣል፣ ወጣቶችን ትሰበስባለህ፣ ከዛ እነኛን ወጣቶች ትሸጣቸዋለህ። እነኛን ከዛ የገዛው ሰውዬ ደግሞ ሌላ ሀገር ወስዶ ስራ ያሰራቸዋል። ይሄ ባሪያ ንግድ የምንለው ማለት ነው። Captive from Nubia were transported to Egypt in ancient Pharaoh። በፈርዖን time፣ ፈርዖን እንግዲህ እንደምታውቁት የግብፅ መሪዎች፣ የግብፅ ፈርዖኖች አሉ። ከኑቢያ ያመጡ ነበር። ስለዚህ across Sahara of to North Africa in Roman times and out of North Africa to labor in Persia Gulf and Aden። በእነኚህ ጊዜ፣ በፈርዖን ጊዜ፣ በ Persia times፣ በእነኚህ time ኦች የባሪያ ንግድ እንደነበር የሚያመላክት ነው። ስለዚህ slavery was often manifested in the life of servant, serf and and slave። ምንድነው? Life of servant የሚኖሩ ሰዎችን ልክ እንደኛ አይነት ወጣቶች ምናምን ወስደው እዛ ነው የሚያሳያቸው እና ይሄ emotionally በጣም inferiority ይፈጥራል። እና ደግሞ በቃ ጥሩም አይደለም። የአፍሪካ ወጣቶችን እየወሰዱ እዛ ጉልበት መበዝበዝ ነው እና it's not በቃ sense የማይሰጥ ነገር ብቻ በዛን ሰዓት ጀምሮ እንደነበረ ነው። The expansion of long distance trade and early king promote the use of slave labor in agriculture። ምንድነው? Long distance trade የረጅም ርቀት ንግድ መጀመሩ ምንድነው? የ slave ኦችን ወይም ደግሞ የባሪያዎችን ጉልበት መጠቀም ምንድነው እንዲበረታታ ወይም ደግሞ አሁን ለምሳሌ አሜሪካን ብሪቴን ስታገኛት አውሮፓ እዚህ አካባቢ ነው የምትገኘው። አሜሪካ ሀይቁ ምናምን አቋርጣችሁ ስትመጡ እዚህ አካባቢ ሰሜን አሜሪካ ታገኛላችሁ። እዚህ አካባቢ ደቡብ አሜሪካ። ክርስቶፎር ኮሎምቦስ የሚባል ሰውዬ ከዚህ ጋር አሜሪካን ሲያገኛት ከዛ ምንድን ነው ያደረጉት? እዛ አሜሪካ ለሰብል ማምረት ምናምን የሚመች ቦታ ነው። ስለዚህ እዚህ ጋር ሰብል ማምረት ሲፈልጉ ከአሜሪካ ይህን እዚህ ቦታ ስራ የሚሰራላቸውን ሰው አመጡ። ግን እነኛ ሰዎች ከእንግሊዝ የመጡ ሰዎች ይህን ስራ መስራት አይችሉም። ስለዚህ ከየት ያምጡ? ከአፍሪካ ከኤስያ ምናምን ወጣቶችን እየወሰዱ እዚህ ጋር ስራ ያሰሯቸዋል። ከዛ በኋላ agriculture ካሰሯቸው በኋላ ያመረቱትን ምርት ጭነው ወደ ሀገራቸው ይወስዱታል። እንደዚህ እያደረጉ slave trade ጀመሩ። ስለዚህ ይሄ agriculture መስፋፋቱ promote እንዲደረግ አድርጎታል ነው። Expansion of slave market was the functional and local politics economy። ምንድነው? Local politics ሆነ፣ ያ ማለት locally slave ኦች ይሰበሰባሉ፣ ይሸጣሉ ምናምን፣ በቃ ይሄ ነገር በደንብ ተስፋፋ ነው። Enslaved Africa were being sold across። ምን ይደረጋሉ? የአፍሪካ slave ኦች sold across ለሌላ አህጉር ወደ ሰሃራ ወይም ደግሞ ወደ ሌላ ወደ ሜዲትራኒያን ይሸጣሉ ማለት ነው። ወደ ኤስያ ወደ እነኛ ነገሮች ይሸጡ ነበረ ነው የሚለን። ስለዚህ Trans Atlantic slave trade ስንመለከት አትላንቲክ ማለት አትላንቲክ ውቅያኖስን ተቋርጠው የሚሸጡ ናቸው። ስለዚህ ይሄን እነኝህን ስንመለከት the discovery of America በ1492 sparked Atlantic slave trade። አሜሪካ discover መደረጓ ቅድም እንደነገርኳችሁ እንግሊዞች ከአውሮፓ አሜሪካን ሲያገኙ እዛ አሜሪካ ውስጥ ያለውን plantation agriculture stabilized በሚያደርጉበት ሰዓት አሜሪካ ያንን ስራ ለመስራት native አሜሪካዎች እና ኢንዲያዎችን እዛ አካባቢ ያሉ ሰዎች ያን ስራ መስራት ስለማይችሉ ከሌላ ቦታ እያመጡ ያሰሩ ነበር። ስለዚህ ያንን ስራ የሚያሰሩላቸውን ከአፍሪካ፣ ከምዕራብ ኤስያ እየወሰዱ እዛ ያሰሯቸው ነበር ነው የሚለው። Most America Indian died from European disease። አሁን እዛ አካባቢ የአሜሪካ Indian ኖች እዛ አካባቢ ወስዶ ስራ ሲያሰሯቸው harsh climate ነበር። Harsh climate ማለት በጣም አስቸጋሪ የሆነ የአየር ንብረት እና ደግሞ የአውሮፓ በሽታዎች ምናምን ነበሩና እዛ ሲወስዷቸው ምን ይላሉ? ይሞቱባቸዋል። ስለዚህ ስራውን መስራት አይችሉም። እነሱ ደግሞ የሚሞት ሰው ወስደው ምን ይሰራላቸዋል? ስለዚህ ጠንካራ ሰው ነው የሚፈልጉት። ስለዚህ የፖርቹጋልና የ Spaniard began transporting white slave from Europe። ከዛ በኋላ ምንድን ነው ያደረጉት? መጀመሪያ ከህንድ አመጥተው ሞከሩ። Plantation ኑን መስራት አልቻሉም አሜሪካን ካገኙ በኋላ። ከዛ ደግሞ የስፔንና የእንትኖቹ ከአውሮፓ ባሪያዎችን መውሰድ ጀመሩ። ግን white slave ኦች resistance ኡን የአየር ንብረቱን መቋቋም አልቻሉም ማለት ነው። ከዛ ምንድን ነው ያደረጉት? European began transporting black from West Africa፣ ከምዕራብ አፍሪካ መውሰድ ሲጀምሩ ግን በ19ኛው century ስራውን መስራት ጀመሩ። እንግዲህ አስቡት፣ አፍሪካ ጠንካራ ነው የሚባለው ለዛ ነው። መጀመሪያ አሜሪካን አገኟት። አሜሪካ ውስጥ plantation ለመስራት አሰቡ። Plantation ኑን እነሱ መስራት ስለማይችሉ ከህንድ አሜሪካ Indian ወስደው እንዲያሰሯቸው ሲሞክሩ ሞቱባቸው፣ መስራት አልቻሉም። አየሩን መቋቋም ምናምን አልቻሉም። እንደገና ደግሞ ከአውሮፓ መውሰድ ቢችሉ አልቻሉም። ከአፍሪካ ሲወስዱ ግን የአፍሪካ ሰው ያንን ስራ መስራት ቻለ ማለት ነው። ስለዚህ triangular አሁን እዚህ ጋር እንደምትመለከቱት እዚህ ጋር South America አለች፣ እዚህ ጋር North America ሰሜን አሜሪካ አለች፣ እዚህ ጋር አውሮፓ አለች፣ እዚህ ጋር ደግሞ አለች አፍሪካ አለች። ከዚህ ጋር እንግዲህ ልብ ብላችሁ ተመልከቱ። ከነኚህ ወደዚህ ወደ አውሮፓ የሚሄዱት rice፣ silk፣ indigo፣ tobacco፣ sugar፣ mosaic wood እና ደግሞ እዚህ ጋር olive፣ timber፣ fruits እነኚህ ነገሮች የተመረቱ produce የተደረጉ ነገሮች ምን ይላሉ? እዚህ ጋር የተመረቱት ነገሮች ሰብል ተሰርቶ የተመረቱት ወደ አውሮፓ ይሄዳሉ። ከአውሮፓ ደግሞ ወደዚህ የሚመጡት manufacturing good። Manufacturing good ማለት ምን ማለት ነው? እነኚህ ለማረሻ የሚሆኑ እቃዎች ምናምን ለዛፍ ለመጥረጊያ ምናምን የሚሆኑ እቃዎች ይሄዳሉ ማለት ነው። ከአፍሪካ ደግሞ ወደዚህ ምን ይሄዳሉ? ህዝቦች፣ ይህን ስራውን የሚሰሩ ሰዎች። እንግዲህ ልብ ብላችሁ ተመልከቱ። አውሮፓዎች አሜሪካን አገኙ መጀመሪያ። ከዛ በኋላ ምን አደረጉ? አሜሪካ ውስጥ ስራ የሚሰራ ሰው ከአፍሪካ ይወስዳሉ። Enslaved people ይወስዳሉ። ይችን ቀስቷ እንደምታያት ስራው ተሰርቶ ካለቀ ወዲያ ውጤቱን ወደ አውሮፓ ይወስዱታል። ከአውሮፓ ደግሞ ወደዚህ ምን ይወስዳሉ? ስራ መስሪያውን ይወስዳሉ። እዚህ ጋር ደግሞ ኢንዱስትሪ ውስጥ አስገብተው ወደ አፍሪካ ደግሞ ምን ይወስዱላቸዋል? ልብስ ይወስዱላቸዋል፣ iron ይወስዱላቸዋል፣ ቢራ ይወስዱላቸዋል። አያችሁት? እንደዚህ እያሉ በጣም ሲቀልዱብን የኖሩት ነው ለመናገር። Connected Africa, America and Europe ሶስቱን ያገናኛሉ። ስለዚህ triangular trade ም ይባላል። አንዳንዴ በኋላ እንመጣበታለን። Africa slave used for labor፣ አፍሪካዎችን የሚፈልጓቸው ለጉልበታቸው ነው። America and Caribbean region፣ በአሜሪካና በካሪቢያን region ላይ በቃ ለጉልበታቸው እየወሰዱ ያሰሯቸዋል። Slave produced good like sugar cane, tobacco, coffee፣ እነኝህን ስኳሮችን፣ tobacco ዎችን፣ ቡናዎችን ያመርታሉ። ከዛ እነኚህ ደግሞ ወደ የተመረቱት ወደ አውሮፓ ይሄዳሉ። አውሮፓ ተጠቃሚ ነች በቃ። Raw material from America plantation export to Europe፣ ጥሬ እቃዎች ምናምን ምናምን ወዴት ይሄዳሉ? ወደ አውሮፓ ይሄዳሉ። አሁን ለልብስ መስሪያ የሚሆነው እቃ አውሮፓ ይሄድና አውሮፓ ተሰርቶ ልብሱ ለአፍሪካ ይሸጣል። ግን ለልብስ መስሪያ የሚሆነውን እቃ እዚህ ጋር ያመረተው የአፍሪካ ጉልበት ነው። Fair አይደለም። Western European good like cotton, alcohol, firearm, metalware እነኝህን ሁሉ ያደርጉ ነበር እና enslaved Africa sold in America for good like sugar and tobacco። አያችሁት? እዚህ ጋር ደግሞ ለሱካር ብለው በሱካር ሰዎች ይሸጡ ነበር ማለት ነው። ምንድነው? Slave ኦቹ የአፍሪካ ወጣቶች በሱካር ይሸጡና አሜሪካ ሄዶ ሱካር ያመርታሉ። እንግዲህ አስቡት፣ ግፍ እኮ ነው። አሁን አንተ ለምሳሌ እዚህ ጋር ቤተሰቦችህ በ1 ኪሎ ሱካር ይሸጡሃል። ከዛ የገዛ ሰውዬ ደግሞ ወስዶ ሱካር ያስመርታል ማለት ነው። ልክ እንደዛ ማለት ነው። እና ከባድ ነው። Good return to Europe sold at high price፣ ወደ አውሮፓ ይሄድና በከፍተኛ ዋጋ ደግሞ ይሸጣል ማለት ነው። ስለዚህ the trans Atlantic slave trade began in Western Africa within three important circumstance፣ ሶስት important circumstance ኦች አሉት። ለምንድን ነው የአፍሪካ ወጣቶች ለምን ወደዚህ ይሄዳሉ? ለምንድን ነው ሄደው ጉልበታቸውን የትም የሚያፈሱት ስንል በሶስት ምክንያት ነው። አንደኛ fragmentation of large indigenous state፣ አገራቸው እየተከፋፈለች ነች። ጋና፣ እነ ማሊ፣ እነ ሶንግ እነኚህ እነ አገሮች እየተከፋፈሉ እየተዋጉ ነው። Growing religion and enslave source, there is conflict፣ አገራቸው ውስጥ ጦርነት አለ ምናምን። የሚያዋጓቸው ጦርነት እንዲዋጉ የሚያደርጓቸው ደግሞ አውሮፓዎች ናቸው። ያዋጉሃል፣ እርስ በርስ ትባላለህ። ከዛ ግራ ሲገባ ወስደው ያሰሩሃል ማለት ነው። ያ ነው system ኣቸው ማለት ነው።
እና ለምንድን ነው የሚሄዱት ስንል growing religion as a slave source ምንድነው? በቃ ሀገሩ እንደ slave source ተቆጠረ። በቃ እንደ ባሪያ source እዛ አካባቢ ባሪያ አለ ብለን እንድናስብ አደረገ። ከዛ ደግሞ ጦርነት አለ፣ endemic ጦርነት ማለት ነው። ሀገራችን ውስጥ በቃ ጦርነት አሁን ለምሳሌ ኢትዮጵያን እርስ በርሷ የውጭ ሀገሮች ያዋጓታል። ከዛ ወጣቶቿን እየወሰዱ ያሳሩ ወይም ደግሞ ማዕድኗን ከዛ አይ እኛ በቃ እናስታርቃችሁ ምናምን ብለው ይመጣሉ፣ ማዕድናችን ይወስዳሉ። ከዛ በኋላ ከወሰዱ በኋላ የሆነ ነገር መኪና ምናምን እያመረቱ ይልኩልናል። እኛ በውድ ዋጋ እንገዛለን ምናምን በቃ ይሄ ነገር ነበር happen ሲያደርግ የነበረው ማለት ነው። ስለዚህ በጣም አስቸጋሪ ነው። So ስለ አንድ ሰዓት three different phase ኦች ነበሩት። የመጀመሪያው piratic slave trade የሚባል አለ። Piratic slave trade ላይ ምንድነው happen ያደረገው? በ15ኛው century እና እስከ 1880 ድረስ ነው የቀጠለው ይሄኛው trade። Trade were individual merchant፣ አንዳንድ individual ሰዎች ነበሩ የሚወስዷቸው፣ adventurer ኦች ነበሩ፣ navigator ኦች እና sea robber ኦች፣ እነኚህ ሰዎች ነበሩ። ያ ማለት ብዙ አይወሰድም፣ ግን አንዳንድ ሰዎች ይዘው ይሄዱ ነበር ነው የሚለው። Monopolistic slave trade ጋር ስንመጣ ደግሞ በ1580 የተጀመረው እስከ 1580 ድረስ piratic ነበር። Monopolistic የሆነ ደግሞ ከ1880 ወዲህ ነው። Conducted by monopolistic slave trade company፣ ያ ማለት ባሪያዎችን ለመውሰድ company የተዘጋጀ ማለት ነው። ባሪያዎችን የሆነ company ይወስዳል። በቃ government and armed force support this company፣ ይህን የታጠቁ ኃይሎች government ኦች ምናምን company ዎችን ይደግፏቸዋል። ያ ማለት እዛ ባሪያ ነህ ብለህ ገብተህ ከወጣ ወዲያ ላምልጥ ብትል ትገደላለህ ማለት ነው። Armed force አለ፣ የታጠቀ ኃይል አለ። Widened the slave hunting ground, increase trade volume and generate significant profit። ከዛ በኋላ በቃ ትርፋማ ሆኑ company ዎቹ፣ እነኚህ ባሪያ የሚነግዱ ሰዎች በቃ ትርፋማ ሆኑ። ሶስተኛው ግን የመጨረሻው phase triangular slave። Triangular የተባለው ሶስት ሀገሮችን ስለሚያነካካ ነው። እዚህ ጋር አውሮፓ አለ፣ እዚህ ጋር አፍሪካ አለ፣ እዚህ ጋር አሜሪካ አለ። ከአፍሪካ ወደ አሜሪካ slave ይሄዳል፣ ባሪያ ማለት ነው። አሜሪካ ውስጥ ስራ ይሰራል፣ የሰራው ወደ ኤሮፓ ይሄዳል። አውሮፓ ውስጥ ደግሞ ወደ አፍሪካ ልብስ ይላክለታል። ከዛ ወደዚህ ይሄዳል። እንደዚህ እያለ triangle ይሰራል። Triangular slave trade ሆነ። በ1690 ዓመተ ምህረት ነው ይሄኛው በደንብ የተነሳሳው። ስለዚህ ሶስት phase እንደነበሩት piratic፣ monopolistic እና triangular slave trade እንደሚባሉ ማወቅ አለባቸው። Impact ኡ ምንድን ነው? የባሪያ ንግድ ምን ምን አይነት ተጽዕኖ አለው ስንል አንደኛ በኢኮኖሚ፣ በፖለቲካውም፣ በ social ም ይጎዳል። በኢኮኖሚው እንዴት ይጎዳል ስንል undermined Africa፣ አፍሪካን ዝቅ ያደርጋታል። ቴክኖሎጂዋን፣ agriculture ሯን ዝቅ ያደርጋል። ምክንያቱም ወጣቶቿ እየሄዱባትና ሌላ ጋር እያገለገሉ ነው። Relocating labor from agriculture to industrial work ምንድን ነው? Labor ዋን ጉልበቷን የአፍሪካን በዘበዙት። Exporting young Africa worker to America and Caribbean፣ ወደ አሜሪካ ወደ ካሪቢያ የአፍሪካ ወጣቶችን ይወስዷቸዋል። ስለዚህ economically ያዳክሙናል ማለት በዛው። Contribute to wealth accumulation in West፣ የአውሮፓዎች ደግሞ ኢኮኖሚ እያደገ ነው የሚሄደው፣ የእኛ እየተዳከመ ይሄዳል። Leading to industrialization in the 19th century፣ በ19ኛው century እነሱ industrialized ይሆናሉ፣ ኢንዱስትሪ ያመርታሉ፣ እኛ ደግሞ ባዶ እየሆንን እንቀራለን። ስለዚህ በኢኮኖሚ ላይ ጫና አለው ማለት ነው። በፖለቲካው ደግሞ ስንመጣ threw back Africa into confusion and insecurity፣ አፍሪካ ውስጥ ጦርነት ነበር። በቃ እርስ በርሳቸው ያጣሏቸዋል። ለዛ እኮ ነው አይደል እንዴ አንዳንድ ጊዜም የእንትን የሚሄዱት የባሪያ ምናምን እየሆኑ የሚሄዱት አይደል እንዴ? ስለዚህ discourage political development፣ political development ኡ ዝቅተኛ ይሆናል። Constant war destroyed Africa state፣ የአፍሪካ ሀገሮች እንዲበታተኑ ሁልጊዜም constantly እንዲዋጉ ያደርጓቸዋል። ይህ ፖለቲካ ነው። በ social ስንመጣ ደግሞ undermined morality and dignity of የአፍሪካ ክብር ዝቅ ያደርጉታል ማለት ነው። እንደ ባሪያ እየሸጡ caused great human suffering ሆነ የሰዎችን በቃ ለችግር እንዲዳርጓቸዋል። Depopulated Africa፣ የአፍሪካ population ይቀንሳሉ። Young men and women ኦችን productive የሆኑ women ኦችን ይወስዷቸዋል፣ ይገሏቸዋል። ስለዚህ በቃ የአፍሪካ population እንዲቀንስ እንዲመናመን ያደርጉታል። Tragic effect individual victim and their family፣ ቤተሰቦቻቸው አሁን ለምሳሌ ቤተሰብ ውስጥ የሚሰራ አንድ ወጣት ካለ ያንን ባሪያ ንግድ ብለው ከወሰዱ ቤተሰቦቹ ችግር ውስጥ ይገባሉ ማለት ነው። Historical record indicate over 12 ሚሊየን native አፍሪካ ህዝቦች ባሪያ ተደርገው ወስደዋል። 12 ሚሊየን፣ 12 ሚሊየን ብዙ ህዝብ ነው። እና ይሄ economical፣ political እና social impact ነው፣ ጉዳቱ ነው ማለት ነው። እና slave trade በጣም የሚያስጠላ ነገር በጣም በጣም። ለማንኛውም slave trade ይህን ይመስል ነበር በዛሬ ቪዲዮችን ላይ ያየነው። በሚቀጥለው ቪዲዮ የምናየው 6.3 ነው። እውነት ለመናገር ይህን ቪዲዮ ስሰራ ተናድጃለሁ። Actually ያናድዳል። ያለፈ ታሪክም ቢሆን ያው ጥሩ ነገር እየተማርን የምንማረውን ታሪክ ስህተታችንን ላለመድገም ነው። ኢትዮጵያ ውስጥ አሁን ጦርነት አለ። እርስ በርሳችን የሚያዋጉን ደግሞ ምንድነው? የተማረ manpower ለምሳሌ ኢትዮጵያ ውስጥ በጣም እውቀት ያላቸው ሰዎች ጦርነት ምክንያት ስላልሆነ ከኢትዮጵያ ወጥተው ውጭ ሀገር ይሄዳሉ እና ውጭ ሀገር ሄደው እነኛን ሀገሮች ሀብታም እያደረጉ ኢትዮጵያን ደግሞ እዛው ድሃ ድሃ እያደረጓት ይቀራል። እና እንደዚህ አይነት አመለካከት ከአሁናችሁ ጀምራችሁ እንትን ማለት አለባችሁ፣ ማሳደግ አለባችሁ እና በዛ መንገድ እንዲሆን ነው ማለት ነው። ስለዚህ የዛሬ ቪዲዮአችን ይህን ይመስላል። ለማንኛውም በሚቀጥለው ቪዲዮ እንገናኛለን ማለት ነው። መጽሐፋችሁ ላይ ገብታችሁ slave trade የሚለውን ደግሞ በደንብ አንብቡት። ያው የነገርኳችሁ ነው። እኔ ባጭር ባጭሩ ስለማስተምራችሁ ነው እንጂ አዲስ ነገር የለውም። ይህን ይመስላል። መልካም ጊዜ ይሆንላችሁ። ኦንላይን መማር የምትፈልጉ ተማሪዎች በዚህ ስልክ ቁጥር እየደወላችሁ መማር ትችላላችሁ ማለት ነው። መልካም ጊዜ።